ምግብ አምጣልኝ ስለው አላመጣም ይለኛል። ለምን ስለው ይጮህብኝና ይመጣል። በቃ ወዲያው ይመጣል፣ ስድብ ይጀምራል። ለምን እንደዚህ ስላለ ስለው ደግሞ መማታት ይጀምራል። በቃ ደግሞ አምጣ ካልኩት
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። እንግዲህ ውድ ተመልካቾች እንደነገርኳችሁ ልጁን በምትመለከቱት መልኩ እና ውድ ተመልካቾች ልጁን በምትመለከቱት መልኩ ትናንትና በዚህ ደረጃ ላይ በጣም ሲሰቃይ የነበረ ወንድማችን ነው። ለብሬክስ ልኮለት ወዲያውኑ አልደረሰውም ነበር። ብሬክስ ራሱ ያው busy ስለሚሆን አላየለትም ነበር እና አላህ ሲረዳው እንግዲህ ብሬክስ እንዲያይለት ሆኖ ዛሬ ላይ በሪያድ ኤምባሲ ነገሮችን እየተስተካከሉለት እና ከዛ ጭንቅና መከራ ወጥቷል ማለት ነው። ምክንያቱም የሰው ልጅ የታገሰ ሰው ሁሌም ቢሆን ያማረና የተዋበ ነገር ይገጥመዋል ማለት ነው እና ሁላችንም ለመታገስ እንሞክር። ከዚህ ላይ መማር ትችላላችሁ። ብዙዎቻችሁ እንዳልኳችሁ የተመቻቸ ኑሮ እየኖሩ ራሱ ትንሽ እየሰበብና ትንሽ የሆነች ነገር ሲናገሯቸው ሰዎችን በጩቤ እያሉ እንግዲህ በየእስር ቤቱ እየተሰቀሉ የሚሞቱ ወንድሞቻችን አሉ። ይህ ላይ ደግሞ ያሳለፈው መከራና ስቃይ እንደ ቀላል አይደለም። 7 ወር አይደለም፣ 7 ወር ማለት በጣም ከባድ ነው። እንደዚህ የተደበደባችሁ ሲጠናበት ነው እንግዲህ ይችን መረጃ ራሱ አላህ ሲያወጣው እንደሚመጣ ስለሚያውቅ ሁሌ መቶ ሰውየው መጥቶ ሳይደበድበው እንደማይሄድ ስለሚያውቅ ለመረጃ ይሆናል ብሎ ካሜራውን ደቅኖ አስቀምጦ ነው እንግዲህ እንደዛ ሲያደርገው የታየው ማለት ነው። ምናልባት ያንን ካሜራ ራሱ ሲያስቀምጥ አይቶት ቢሆን ወይ ደግሞ በኋላ እንደቀረጸው ቢያሁን ችግር ነው። ብሬክስ ራሱ ልጁ በስነ ስርዓት ከኤምባሲዎቹ እጅ እስከገባና ያችን ቦታ እስከለቀቀ ድረስ የላከለትን ቪዲዮ አልለቀቀም ነበር። ለምን ቪዲዮ share ሆኖ ከሰውየው ከደረሰው ምን እንደሚያደርገው እናንተ ማየት አይከብዳችሁም ማለት ነው። እና እንደነገርኳችሁ ብዙ ወንድሞች አላችሁ፣ ታገሱ በእያንዳንዱ ነገር። እና ይሄ ልጅ በእርግጥ እንደዛ እያደረገ ሲመታ ወንድ ልጅ ነው እንኳ ወንድ ልጅ እኛ ሴቶቹ እስኪ አንድ ሰው ተነስቶ እንደዛ አድርጎ ይመታል አንችልም። አላህ ክፉ ነገር ያደርግልን እንጂ ማለት ነው። እና ልጁ ሳይደነቅ የሚያልፍ ነገር አይደለም። በዛ ላይ ደግሞ በጣም ያሳዝነኝ የዚህ ሀገር ወንድም የለውም፣ ቤተሰብ የለውም፣ የሚያውቀው ሰው የለው፣ ጓደኛ የለውም።
ግን እኛ ደግሞ እንደ ራሳችን ሁኔታና እንደ audience እንደ ተመልካች እኛ የምንፈርደው ይሄ ነገር በራሳችን ቢሆን ትዳራችን የኛ ቢሆን በዚህ ልክ አይደለም።
ትናንት እንደዛ
እና እንግዲህ በነገራችን ላይ አብርሽና ሩታ አናውቅም እንጂ ሁሉም ሰው እነሱ መጠቀሚያ ያደረጓቸው።
ሁሌም ቢሆን እናንተ ከታገሳችሁ ከተበዳዮች ጋር ነው። ብዙዎቻችን ይደርስልኝ በእነሱ ትዳር በጣም ብዙ ሰው ነው እንግዲህ በየቤቱ እናስታርቃል ይላሉ።
አላህ ይሰማኝም አላህ ለእኔ ምንድን ነው ባሪያውን አላህ እኛ ሶብር ከሌለን ደግሞ ችግር ውስጥ እንገባለን።
ነገሮችን እያባባሱ ለራሳቸው ሌላ አጀንዳ ጥፋቱ የልጁ ወንድ ልጅ ምንድን ነው ያለው?
እንዳልኳቸው ይሄ ልጅ አሁን እያሰቃየ እየመታው ነው ያሉት እና ይህ ጓደኛ ነው። እንደዛ እያደረገ ሁልጊዜ በዱላ ሲቀጠቅጠው የሆነ ነገሩን ብሎ ሰውየውን በድንጋይ ሆነ ሊመታው ይችላል።
ሄርሜላ ትወድሃለች፣ እሷን ማስከፋት የለብህም
እንኳን ወንዱ ሴቶች ሰው
መቄስ እያለ ማስቀየም ምንድን ነው የሚባል ነገር አለና ምን ሆኖ ነው የምትከፋው?
ነገር ግን እሱ የሚያስበው ነገን በማሰብ ተበድሬ መጥቼ ከዛ ራሱ ሲመጣ ይዛለች በሆዷ እርጉዝ ናት ሚስቱ።
ይሄ ልጅ እኮ ባለትዳር ነው። ከትዳር አልፎ ልጅ የመጣው በሹፍርና ነው። ከሀገር ሲያመጡት በሹፍርና ነው የመጣው። እዚህ ጋር ከመጣ ግን ግመል ጥበቃ ብሎ ነው ከሪያድ
ሚስቱ እርጉዝ በሆነችበት time ላይ ትዳሩን እንትን ብሎ ገና እሷ ትከፋለች ብሎ ወላሂ ይሄ ባህሪ የአንዳንድ ሰዎች ባህሪ ነው።
የ2 ሰዓት መንገድ ነው የ2 ቀን መንገድ እንደዛ ነገር ነው ከሪያድ ወጥቶ ማለት ነው።
በአንዳንድ ሰዎች ህይወት ላይ እንደዚህ አይነት ይከሰታል። እና እኔ እንደዚህ አይነት ሰዎች በጣም የምታቃጥሉ ማለት ነው።
ስለዚህ እንደዛ አድርገው ሄደህ ጠብቅ ሲሉ በሰዓቱ ላይ በጣም ተናድጄ ነበር አለ። ነገር ግን ያለኝ አማራጭ አንደኛ ተበድሬ ነው የመጣሁት፣ ሁለተኛ በቃ ምንም ማድረግ ስለማልችል ዘመድ ማንም ሰው ስለሌለኝ በቃ አንገቴን ደፍቼ መስራት ነበር።
ላደረገልህ ነገር እኮ ውለታ አይደለም። ስለዚህ አንተ ትዳርህ በእርግጥ ሩታዬ አንተ በምታደርገው ነገር እሷም እልህ ተያይዛ የምታደርገው ነገር ልክ አይደለችም።
ነገር ግን ስደት እንደጠበቅኩት አይደለም የጠበቀኝ።
ነገር ግን እሷ ልክ ያላደለችውን ነገር ደግሞ ልታስተካክሉ የምትችለው እሷም ከሌላ ወንድ ጋር መላተሟን ስታቆም ነው።
ደሞዝ አይሰጠኝም በስነ ስርዓት። በዛ ላይ የምበላው ምግብ አምጣልኝ ስለው ለምን ይልና በዛ የተነሳ አንዳንድ ይመታል።
አንተም ከሌላ ሴት ጋር መላተም ስታቆም ነው።
ከዛ መጥቶ ይመታኛል፣ ይቀጠቅጠኛል።
የሰው ልጅ ጊዜ ያስፈልገዋል።
7 ወር ማለት እናንተ እውነት በጣም ከባድ ነው።
ራሱን ማዳመጥ ያስፈልገዋል። ብዙ ጊዜ እኮ እንኳን እኛ በሰው ልክ በሰው እይታ ትክክል ልንሆን ይቅርና ራሳችን በራሳችን እኮ ትክክል እኮ የማንሆንበት ሁኔታ አለ።
አንድ ቀን ራሱ የሰው ልጅ ጭቅጭቅን እዚህ ጋር ስራ እየሰራን ሳምንት ራሱ ሰዎቻችን እንኳን መማታትና ፊታቸውን ሲያጠቁሩብን ሰላም ያለው ፊት ሳያሳዩን ሲቀሩ እንዴት ያመናል፣ እንዴት ይደብረናል፣ እንዴት ሰላም ይነሳናል።
ገብቷችኋል? አንዳንዴ ትክክል ነን ብለን ትክክል የማንሆናቸው ነገሮች ስላሉ ቆም ብለን ስናስብና ዝም ብለን የምንናገራቸው ነገር አንድ አይደሉም።
እና ልጁ ወላሂ በጣም አላህ የሚወደው ልጅ ነው።
ቆም ብለን የተናገርነውን ነገር ራሱ ቆም ብለን ስናስተውለው እንዴ ለካ ስህተት ነበርኩ እንዴ ይሄን ነገር ማድረግ የለብኝም እንዴ ብለን ራሳችንን የምንገመግምበት ነው።
ሶብር ሰጥቶት እንደዛ እየቀጠቀጠው አንድ ነገር ውስጥ ስህተት ውስጥ ሳይገባ ዛሬ ላይ በዚህ በኤምባሲ እጅ ገብቶ በቃ እዚህ ደረጃ መስተካከሉ መውጣቱ አስቡ እንግዲህ በቃ መታገስ ነው ማንኛውም ነገር።
ስለዚህ ሰው ተጣላም ተጋጨም ተዋደደም ተፋቀረም እያንዳንዱ በፍቅር እንኳ ሁኔታ ሆነን ስናወራ ከተናገርን በኋላ እነዛ ሰዎች ጋር ካቆምን እነዛ ሰዎች ጋር ከተለየን በኋላ የተናገርናቸው ቃላቶች ለእነዛ ሰዎች የሰጠናቸው ቃላቶች ጥሩ ናቸው አይደሉም፣ ያስከፋሉ አያስከፉም ብለን ከተናገርን በኋላ ልንጠነቀቅላቸው ይገባል።
ስደት በተለይ እንደጠበቅነው አይደለም እና ብዙ ወንድሞቻችን አላችሁ እህቶቻችሁን አክስራችሁ እዛ ሁናችሁ የሚላክላችሁን ብር በስርዓት አታስቀምጡ። አንዴ ባጃጅ፣ አንዴ መኪና፣ አንዴ የሆነ ነገር፣ አንዴ የማገቡን ነገር የላቸውም። እንደዛ ተከሳሰሩ ተከሳሰሩና ከዛ ደግሞ ተመልሳችሁ በባህራችሁ አንቺ ምንሽ
ሀታ ለው በፍቅር እንኳ እኮ መሳሳት አለ። ለምን ብዙ ሰዎች የእኛን በምንናገራቸው ነገሮች የሚረዱ ሰዎች አሉ። አይተው በእይታ የሚያዩ በቃ ብዙ ሰው ገና በአይን አይቶ ራሱ ያንተ ምን እንደምታስብ የሚያውቅ ሰው አለና ከዛ አንጻር እያንዳንዷ በፍቅር እንኳን ተበድሮ ነው የመጣው።
እዚያ ያለውን እንዳልኳቸው ይሄ ልጅ ዋንጫ እንኳ
ማንም ሰው በጸብ ሰዓት ደግሞ ታውቃላችሁ እያሳለፈ የማይሆን ውሳኔ ልንወስን እንችላለን።
ብዙ መከራ ስቃይ ያሳለፈ ወንድ ልጅ ቆሞ
በሰው ህይወት ላይ ሳይሆን በራሳችን ህይወት ራሱ ስንት ሰው ነው ራሱን በራሱ የሚያጠፋው፣ ራሱን በራሱ ችግር ውስጥ የሚከተው፣ ራሱን በራሱ በስለት ራሱን እንትን የሚለው?
ራሱ ብዙ መከራና ስቃይ ያሳለፈ ሰው ደግሞ እንዳልኳችሁ ምንም አይነት ችግር ሲመጣበት ሶብር አድርጎ ከሚፈልገው ደረጃ ይደርሳል።
ሌላ ሰው በፍጹም በቃ ብዙዎች ደግሞ እንዳልኳቸው በእህቶቻችሁ
እንኳን ብትሆን እናቴ እንኳ ብትሆን ምክንያቱም
ማን አለኝ ወንድሜ ነው ለአንድ ወንድሜ መሆን አለብኝ እያላችሁ የጠቀማችሁ መስሏችሁ ብራችሁን እያፈሰሳችሁ ወይ ለራሱ አይሆን ወይ ለእናንተ አይሆን እየቃመ እያጨሰ ያበለሻሻል ብራችሁ እናንተ አውልት እኛ እኮ ስትል ወንድሞቻችን ለእህቶቻችን መርዳት ማለት
አልፈልግም። ነገር ግን እኔ ያንን ሰው ወድጀውና ደካማ ጎኑን ችዬለት የምኖረው እናቴ ደግሞ ያንን ደካማ ጎን ከነገርኳት ትጎዳለች ብላ በመጥፎ ሳይሆን እኔ ከዛ ቦታ እንዲወጣ ልትለኝ ትችላለች።
ለማውጣት ከዛ ህይወት ከሱ የባሱ አይነት ሰዎችን አይቼ ሊሆን ይችላል።
ነገር ግን እኔ ደግሞ ነገር መከራ ስቃይ የሰው ፊት እንቅልፍ አጥተን ተገትረን እየዋልን ኩላሊት እያመመን እግራችንን በሽተኛ እየሆነ አይምሯችን እየተጨናነቀ ስንት ነገር ሆነ መስላችሁ ብር የምናመጣው።
የባሰም ሊሆን ይችላል። ሙሉ በሙሉ ሰው እንዳልሆነ ማወቅ አለብን።
እንደዚህ ብላችሁ ተጨንቃችሁ ተጣባችሁ ጤናችሁን አጥታችሁ ያመጣችሁትን ብር ዝም ብላችሁ ለወንድሞቻችሁ ቢሆን ማባከን የለባችሁ።
የምትናገረውና የእናንተ አመለካከት የተለያየ ነው። ስለዚህ ማንም ሰው መግባት የለበትም። ኢላ በጣም የምትጎዱ አይነት እና እኛ አረብ ሀገር ላይ ሆነን ለምሳሌ ባላችሁ ኢትዮጵያ ሆኖ እንደዚህ መጥፎ ነገሮችን እያደረገ ሌላ ሰዎች አንሰማም ካልን የራሳችን እናታችን እኛን ጉዴት አትፈልግም።
እናንተ ለፍታችሁ ግራችሁ ጥራችሁ ያን ወንድማችሁ ያላማ ሰው ከሆነ ካለበት ትንሽዬ ቦታ ወደ ትልቅ ቦታ የሚቸጋገር ከሆነ ልቦና ካለው ዛሬ ያገዝሽውን እህቱን አይጥልሽም።
ለምሳሌ ያ አደረገ የተባለው ነገር እውነት ነው ውሸት ነው?
ነገ ጧት
አንቺ ብትታመም ያስታምሻል።
አንዳንድ መጥፎነት ሳይሆን ድርጊት እንዳልኳችሁ ነገ ይስተካከላል በማለት የማያምኑ ስላሉ ይነዋቸዋል።
የሆነ ቦታ ነገሮች ቢበለሻሹብሽ ከእሱ ጋር ተጠግተሽ የመኖር እድል ይኖርሻል። እሱ ማለት ያንቺ ነው። ወንድምሽ እንደ አንቺ እንደምታስብለት ካሰበ ጥሩ ደረጃ ላይ ከደረሰ ነው ያ
ከዛ አንጻር እንግዲህ ትዳራችንን ማንም ሰው ማስገባት የለብንም።
ዛሬ ዩኒቨርሲቲ እየተማሩ ዝም ብለው ለሴት እያወጡ ብር እናንተ እዚህ ትቀጠላላችሁ።
ሄርሜላ ትናንት ለራሷ ጥቅም ብላ ወደ እሱ ህይወት እየመጣች ሴትዮ ዛሬ ላይ ሄርሜላ መጎዳት የለባትም።
እሱ እየጀነጀነ ሴት እዛ ለሴት ያበላል። ለሴት አንቺ በምትለፊው ነገር ምን የመሰለ አይፎን 40 እየገዛ ይሰጣል።
ከመጣች ሳምንት አልሆናትም። ከመጣች ጀምሮ ደግሞ የምትሰጠው ስጦታ ገንዘብን ገንዘብን በተመለከተ ውጭ እበልጣለሁ የሚል አመለካከት ነው የምታረገው።
እንዴት ስንት ነገሮችን በቃ ውድ የሆኑ ስጦታዎች በማንም አንቺ በር ነው እንደዛ እያደረገ ያቺ ሴት እንኳን እንደ አማራጭ ለያዘችው ሴት ሊሆን ይችላል።
እንግዲህ እስኪ ማንሞት ለማታውቁት ሰው ባለትዳር ለሆነ ሰው የ500 ሺህ ብር ሰዓት ገዝቶ መስጠት
በጣም የብዙ ሰው ታሪክ አለና አትሰሙም። ብዙ እህቶች ታው ስትባሉ አትሰሙም። እዚህ ጋር እየተቃጠላችሁ ብሩ የእናንተ ነው፣ እናንተ ናችሁ ሰርታችሁ የምታመጡት። ነገር ግን እናንተ መጨረሻ ላይ ስትጎዱ ስታዝኑ ማየት አንፈልግም።
ሰው ማናት ነው የምታብሰው። ሲቀጥል ደግሞ እንደው ልሁን ብትል ራሱ
በቻልነው አቅም ሰው ብላችሁ ሰው ሲመክራችሁ እንትን የምትለው
መረዳት አለባችሁ። እንዳልኳችሁ እናንተ ሰርታችሁ ለፍታችሁ እነዛ ወንድሞቻችሁ በትክክለኛው መንገድ የሚቀየሩበት ነገር ከሆነ ለማስደሰት ወይ ደግሞ ለምን እነዚያ ሰዎች እዛ ደረጃ ደርሳችሁ ስታዩቸው እንኳን እናንተ እህቶቻቸው ሌላ ሰው ይደሰታል።
የ500,000 ብር ስጦታ ከየሰው ባል ምን ለመሆን ነው እሱን ለማስደሰት ወይ ደግሞ ሩታ ሰጥተው ማታውቀው ስጦታ ልዩ ነገር ከዛ ላይ አፍሪካ ውስጥ ወጥተህ ተዝናና ኧረ ማታደርገው የላትም። አይታችኋል። የሰው ባል ላይ ራቁቷን እንግዲህ በዛው
ዛፍ ቅጠሉ ይደሰታል የሰው ልጅ ሲያድግ ማለት ነው። እና ግን እናንተ ለፍታችሁ እናንተም እዚህ እየታመማችሁ በሽተኛ እየሆናችሁ ብራችሁ save አልሆነ ደክሟችሁ ተበሳጭታችሁ እንደገና ወንድማችሁም ደግሞ በእናንተ ሰበብ ሱሰኛ ሆኖ የበለጠ ከማንም ጋር እየጠጣ ማንም ጋር እየተደባደበ እናታችሁንም በዛው ልክ እየጠጣ እየመጣ እየሰከረ እናታችሁን ያገባትን ሚስት ከሆነ እንደዛው እየተጨቃጨቀ በእናንተ ምክንያት ያላማራጭ ሆኖ ሲቀር በጣም ያስጠላል።
ስለዚህ እንደው ሄርሜላ ከምትወስደው አመት ማድራ ብትለየው ይሻላል።
ብር የምትልኩበት ማወቅ አለባችሁ። ቤተሰብ ወንድማችሁ እህታችሁ በኩል አላማ ላይ የማያውሉት እነሱ መጫወቻ ከሆነ እዚህ ጋር እናንተ አንደኛ ተቃጥላችሁ በእናንተ ሰበብ ያን ሰው ሱስ ውስጥ መውደቅ አንደኛው ወንጀል ነው።
እነዚህ በህይወታችን መሀል የእኛን መለያየት አይተው ሊመጡ መለያየት አይተው እንደ ሸይጣን መጥተው እኛን
ሁለተኛ ደግሞ እናንተ ለፍታችሁ ያን ሰው ውጤታማ ካልሆነ ምንድን ነው ትርፋችሁ እናንተ?
ትታችሁ መውጣት የለባቸውም። ምናልባት ድሮ ሳናቅ በወጣ ነው ልንናደድ እንችላለን።
ነገ ጧት እናንተም ትወድቃላችሁ እሱም ይወድቃል። እና አስተውሉ እህቶቼ።
አሁን ላይ ግን ማንም ሰው እናንተ ቦታ ለቃችሁ እናንተ ያስተካከላችሁን ቤት ያካበታችሁትን ቦታ ጥሩ ደረጃ ያደረሳችሁትን ትዳር ለሰው እንዴት ነው ሻማ አብርተን ትተን የምንሄደውና እንደዚህ አይነት አመለካከት እንዳይኖራችሁ ደካማ ስለዚህ እነሱ ከእናንተ በላይ በፍጹም ለዛ ሰው ሊጠቅሙትም ደግሞ እንደማይችል ማዕሩፍ ነው።
ስለዚህ ልላችሁ የፈለኩት አሁን በዚህ ቦታ እዚህ ኩነን ለወንድሜ እያልን ብር ስናቀብላቸው ለወንድ የሆኑት የኖሩት ወንድሞቻችን ቢሆኑ አንደኛ በሹፍርና መጥቶ እዚህ ጋር ወደ ግመል ጥበቃ ሲለው ዙሮ አያዩ ወይ እቃማውን አበላሽተው ይሄዳሉ ወይ ደግሞ የሆነ ነገር ሲሏቸው እንደዚህ ያመጣው ሰው ጋር ተጣልተው ወይ አንድ ነገር ሲመቷቸው ይመታና እስር ቤት ገብቶ እናንተም ስትጨነቁ ወላጅም ሲጨነቅ እሱም ደግሞ በስተመጨረሻ ህይወቱ ያው በእስር ቤት ህይወቱ ያልፋል ማለት ነው።
ማንም ሰው ከሚስት በላይ አብራ ካሳለፈችው እስከ ዛሬ ውጣ ውረዱን ካየችው ሚስት በላይ እሷ ልትሆን አትችልም ሲቀጥል ደግሞ እሷ ትከፋለች ምን ትላለች እያላችሁ የምትመጡ ጓደኛሞች እናንተ አታገቧትም።
እና ለዛም ነው ወንድሞቻችን እኛ ስለሰራን እነሱን በጣም ማባለግ የለብንም።
አንተ ያልከው ሰውዬ ሄርሜላን አይደል አብርሽ ሚስት አለው።
ሊጫወቱበት አንፈቅድላቸውም። እኛ ተደስተን አይደለም የምናመጣው ይሄን ብርና ተማሩ ጓደኝነት ነገ ትዳሩ ማበላሸት
የዛሬን ልላችሁ ፈልጌ ነው። እና ይሄ ልጅ አሁን ብዙ መከራና ስቃይም ስላሳለፈ ዱላ ሳውዲ አረቢያ በዱላ እየተቀጠቀጠ ወንድ ልጅ 7 ወር ታግሶ ህይወቱን አትርፏል።
ከአሁን በፊት ልጅ አላት ባል አላት ተብላለች፣ ህይወት አላት። ከዛ ህይወት ውስጥ መጥታ ምናልባት ባሏን ለማናደድ ቢሆን የኔ ሸበላ የኔ ሎጋ እያለ የምትቀርበው ገብቷችኋል።
በቃ አሁን ላይ አልሐምዱሊላህ በሰላም ወጥቷል። ኤምባሲ ደርሷል።
ብዙ ሴቶች ደግሞ ይሄን እንጠቀማለን።
ነገሮች ተስተካክለውለት ጥሩ ስራ በቃ አላህ ሲያይለት አይደል ይችን ነገር ካሜራ ደቅኖ እዚህ የደረሰው አሁን ላይ አልሐምዱሊላህ በጣም ደስ ይላል።
አንድ ሰው ጋር ስንጣላ ወንድማችን ራሱ profile
እና አላህ የተሻለ ነገር ሲመጣበት ይፈትናችኋል። ያን ፈተና ካለፋችሁ ጥሩ ነገር አለው እና የዚህ ላይ መጨረሻ ሁላችንም እናየዋለን። እርግጠኛ ነኝ የመጣበት በሹፍርና የሚሆን ከዛ የተሻለ ስራ ሰጥቶት በጥሩ ደረጃ እናየዋለን ኢንሻአላህ። ሁላችሁም ሶብር አድርጉ። ይኸው እንዲህ ብሎ የሚያለፈው ወንድም ስላለ ከዚህ ጋር ልንማርበት ይገባል። ማዳመጥ ብቻ አይደለም። እና በተረፈ ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ ከሆናችሁ like፣ share እያደረጋችሁ አበረታቱኝ። አይከፈልበትም። ለሰው ይጠቅማል ካላችሁ ደግሞ share እያደረጋችሁ አበረታቱኝ። አብሬያችሁ የነበርኩት ሂቡ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።